بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. إن شاء الله የሲራ ደርሳችን ይቀጥላል በአላህ ፈቃድ። ባለፈው ሳምንት ነቢዩ ዓለይሂ ሰላቱ ወሰላም የሰሓቦቻቸውን እምነት ዓቂዳና አጠቃላይ አስተሳሰብ እንዴት በቁርአን እንደገነቡት አይተናል። ዛሬ ደግሞ የዒባዳና የአኽላቅ ሁኔታቸው ፊ ዐህድ ልመኪ፣ የመካ ጊዜ እነኚህ የመጀመሪያዎቹ የእስልምናን ችቦ ያበሩ ሰሓቦች እንዴት ነበር ዒባዳቸውና አኽላቃቸው እንዴት ነው የተገነባ የሚለውን እናያለን ኢንሻአላህ። የመጀመሪያው ሩሓቸውን መንፈሳቸውን በዒባዳ የማጽዳት ስራ ነው ነቢ ሰለላሁ ዐለይሂ ወሰለም የሰሩት። ተዝኪየቱ ሩሕ፣ ሩሕን ማጽዳት። ኢነ ነፍሰ ለአማረቱን ቢሱእ፣ ነፍስ ምንጊዜም በክፉ ነገር አዛዥ ናት፣ ታዘናለች፣ ወደ መጥፎ ነገር ትወተውተናለች። ያችን የማጽዳት፣ ሩሕን የማጽዳት በአላሁ ስብሓነሁ ወተዓላ ፍጡራን ላይ፣ በዚህ በ universe ኡ ላይ በማስተንተን፣ ተደቡር በማድረግ፣ እንደዚሁም አላሁ ስብሓነሁ ወተዓላ ባወረደው ቁርአን ላይ በማስተንተን ቀልባቸውን አጽድተዋል። لأن الله سبحانه وتعالى ምን ብለዋል? إن في خلق السماوات والأرض واختلاف ألسنتكم وألوانكم، إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። የሰማያትና የምድር መፈጠር ላይ እንደዚሁም የቀንና የሌሊት መፈራረቅ ለሚያስተነትኑ ልቦና ላላቸው ሰዎች ትልቅ ተአምር ነው ይላል አላህ ሱብሓነሁ ወተዓላ። የሰው ልጅ ሁለት መጽሐፍትን ያነባል። አንደኛ አላህ ስብሓነሁ ወተዓላ የፈጠረው ይህ ፍጥረት ዓለሙ ራሱ መጽሐፍ ነው፣ የሚነበብ ነው። ለዚህ ነው ዑለማዎቹ ምን አሉ? تأمل سطور الكائنات فإنها من الملك المولى إليك رسائل وفي كل سطر لو تأملت خطها ألا كل شيء ما خلا الله باطل። አስተንትን፣ በዚህ universe ላይ የተጻፈ ደብዳቤ ነው፣ ለአንተ የተላከ ደብዳቤ ነው። ይህ universe ኡ ራሱ የሰው ልጅ አፈጣጠር ተአምር ነው። የሰማይ አፈጣጠር ተአምር ነው። ምድር አፈጣጠሩ ተአምር ነው። እዚህ ላይ የምናያቸው መክሉቃት أنواع وأشكال ተአምር ናቸው። አስተንትን፣ እነዚህ ለአንተ ከአላህ የተላኩ ደብዳቤዎች ናቸው። አንብባቸው። وفي كل سطر፣ በእያንዳንዱ መስመር ላይ አጻጻፉንና መልእክቱን በደንብ ከተረዳህ እዚህ universe ውስጥ የተላከልህ ደብዳቤ ዋናው መልእክቱ ምንድን ነው? ألا አዋጅ፣ كل شيء ሁሉም ነገር ما خلا الله ከአላህ ውጭ ሲደረግ باطل ውሸት ነው፣ ትርጉም አልባ ነው። አላህ እኔ ፈጣሪ ነኝ፣ እኔ ጥበበኛ ነኝ፣ እኔ ቻይ ነኝ እያለን ነው በእነዚህ በ universe ውስጥ ማለት ነው። በድንገት አይደለም የተከሰተዋ፣ ሙሰዊር አለው። የሰው ልጅ እኮ በድንገት አይደለም የተፈጠረው። هو الذي يصوركم في الأرحام كيف يشاء ይላል አላህ ስብሓነሁ ወተዓላ። እሱ ነው አላህ ስብሓነሁ ወተዓላ በእናታችሁ ማህፀን ውስጥ እያላችሁ እሱ እንደሚፈልግ አድርጎ የሳላችሁ የቀረጻችሁ እሱ ነው። Stochastic probability theory የሚባል አለ። በዩኒቨርሲቲ ደረጃ የሚሰጥ ኮርስ ነው። ይሄ ምንድነው? ስለ እድል ነው የሚያጠናው። አንድ ነገር የመሆን እድሉ ምን ያክል ነው? በድንገት የመሆን እድል ይጠናል። ለምሳሌ ሳንቲም እንዲህ አድርገን አሽከርክረን ስንጥል ሰው ወይም አንበሳ የመሆን እድሉ ስንት ነው? 50 50 ነው አይደል? ስንት ነው? ወይ ሰው ይሆናል ወይ አንበሳ ይሆናል አይደል? ይሄ ደግሞ cube አይታችኋል? ስድስት ፊት ያለው እሱን ደግሞ እንዲህ አድርገን ስንጥል አንዱ ፊት የመሆን እድሉ ስንት ነው? 1/6 ነው። ሁሉም እኩል እድል ነው ያላቸው። የተለያየ ቀለም ቀብተን አሁን እንደዚህ አድርገን ብንወረውረው እድሉ 1/6 ነው። የሰው ልጅ አይን እዚች ቦታ ላይ የመሆን እድሏ ስንት ነው? ተፈኩር እናድርግ ጊዜ እዚች ላይ የመሆን እድሏ እዚህ ላይ መሆን አይችልም እንዴ? ይችላል እኮ። እዚህም ጋር መሆን ይችላል። እዚህም ላይ መሆን ይችላል። አይን የሰው ልጅ አካል ላይ የተለያየ ቦታ ላይ የመሆን እድል አለው። በድንገት የሚደረግ ከሆነ፣ በድንገት የሚሆን ከሆነ። ገብቷችኋል ሀሳቤ? ምክንያቱም የሰው ልጅ አካል ላይ በማንኛውም ቦታ እግሬ ታችም ላይ ሊሆን ይችላል፣ እድል አለው የመሆን እድል። ጥርስም ላይ የመሆን እድል አለው። የሰው ልጅ አይን እዚች ቦታ ላይ የመሆን እድሏ አንድ ስንት ሚሊዮነኛ ምናምን በቃ መሆን አይችልም። ሁለቱ ደግሞ አንድ ላይ የመሆን እድሉም እንደዛው ማለት ነው። ምክንያቱም አንዱ አይን ሌላ ቦታ፣ ሌላኛው ቦታ፣ አንዱ አይን ደግሞ ሌላ ቦታ የመሆን እድል አለው። ይችን አይን ቦታዋ የሚያስቀምጣት አካል ከሌለ በድንገት አትሆንም። አይን ቦታዋ ላይ የመሆን እድል የላትም። አፍንጫም እንደዛው መሆን አይችልም። ጆሮም እንደዛው መሆን አይችልም። እጃችንም እንደዚሁ። እያንዳንዱ የአካላችን ክፍል ቦታው ላይ ለመቀመጥ በድንገት የመሆን እድሉ ዜሮ ነው፣ አይሆንም። ሁሉም አካሎች ደግሞ በአንድ ላይ የመሆን እድላቸው ጭራሽ የለም። በቃ ሁሉም ደግሞ አንድ ላይ ማለት ነው። ተግባብተናል። ይሄ በሳይንስም የሚያስኬድ አይደለም። የግድ ፈጣሪ ያስፈልገዋል። ይህንን ተርቲብ ያደረገ ሐኪም የሆነ ጥበበኛ የሆነ ጌታ አለ። በዛ ቀልባቸውን ነቢዩ ሰለላሁ ዐለይሂ ወሰለም በቁርአን አማካኝነት ተደቡር እንዲያደርጉ፣ ሰማይ ምድሩን እንዲያስተነትኑ በማድረግ ምን ያደርጋሉ? ነቢዩ ሰለላሁ ዐለይሂ ወሰለም ቀልባቸውን ያጸዱላቸዋል ሰሓቦች በቁርአን አማካኝነት። ሌላ ቦታ ላይ ያነሳሁት ይመስለኛል። ታውቃላችሁ፣ አንዲት ወፍ አለች። Crocodile ምንድን ነው? አዞ። አዞ አሳ ይበላ ይበላ ይበላና ጥርሱ ላይ አሳ ይሰካካል። የአሳ ስጋው ልክ 4 ሰዓት ምናምን አካባቢ ዱሓ ላይ ይወጣና አፉን ይከፍታል። ቢቹ ላይ ምንድን ነው ዳርቻው ላይ ወጥቶ አፉን ይከፍታል። ለምን እንደሚከፍት ታውቃላችሁ? አንዲት ወፍ አለች፣ መጣ ትገባለች፣ አፉ ውስጥ ትገባና ሲዋክ ናት ለሱ፣ ያችን ስጋዋን እየነቀለች ትበላለች። ከጥርሱ መሃል እኮ ገብታ ነው። ሪዝቋ ያለው በሱ ላይ ነው። እሷን አይበላትም እንዴ? አይችልም እሷን መብላት። ለምን? እዚህ ላይ ሾክ አላት፣ ትናጋውን ትወጋዋለች። እንዲህ ካለ እሷ ገብታ አፉን ማንቀሳቀስ አይችልም። እሷም ሪዝቋ እሱ ጥርስ ውስጥ ነው ያለው። እሱም ደግሞ ጥርሱ ካልተጸዳለት ይበላሻል ጥርሱ። ሰው ሲዋክ የማያደርግ ከሆነ ጥርሱ ይበላሻል። አለም እንዴ? ምግብ ጥርሳችን ውስጥ ረጅም ጊዜ ከቆየ decay ያደርገዋል፣ ያበሰብሳል ጥርስ። ጥርሱ ከበሰበሰ በምን ይመገባል? ይሞታል። እሱ ለእሱም በጣም አስፈላጊ ናት። እሷም ደግሞ እሱ ያስፈልጋታል። ሪዝቋ ያለው በዛ ላይ ነው። አንድ ትልቅ ዓሊም ምን ይላሉ? በድንገት ሆነ የምትሉን ከሆነ እነዚህ ሁለት እንስሳቶችን እኔ እንዲህ አደርግልሻለሁ አንቺ እንዲህ አድርግልኝ ብሎ ያፈራረማቸው ማን ነው አሉ። ውል እንዲህ አድርግልኝ እኔ ይሄን አደርግልሻለሁ ተባብሎ ያፈራረማቸዋል እንዴ? ከአላህ ውጭ ማን ነው ይህንን የሚያደርገው? ሱብሓነሁ ወተዓላ። ጥራት የተገባው ሐኪም የሆነ ጥበበኛ ጌታ ነው አላህ ሱብሓነሁ ወተዓላ። በእያንዳንዱ መክሉቅ ውስጥ ተአምር አለ። ያን ተአምር አስተንትኑ። ያን በማስተንተን ቀልብ ይጸዳል። አላህ እንዲህ አይነት እንዲህ ያለውን ጌታ ነው እንዴ ማምፀው? እንዲህ ያለውን ጌታማ ትእዛዙን ልሞላለት ይገባል። ተፈኩር ባደረግን ተደቡር ባደረግን ቁጥር ያ ይመጣል። ሌላው ተአሙል የሚደረግበት ነገር في علم الله الشامل ነው። ሁሉን ነገር ያጠቃለለ በሆነው የአላህ ስብሓነሁ ወተዓላ እውቀት ላይ። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض።
من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه። የእሱን እውቀት የሰው ልጅ ሊደርስበት የሚችል አይደለም። እሱ ደግሞ ሁሉን ነገር የሚያውቅ ጌታ ነው። ይህን ሲያስተነትን አንድ ሰው አላህን አይፈራም? አየህ፣ ተአሙል ስናደርግ ውስጣችን ላይ ተዝኪያው ይፈጠራል ማለት ነው። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ተዝኪያ የሚያደርጉት ሰሓቦቻቸውን አላህን በመገዛት ነው። ይሄ የተርቢያ መንገድ ነው። ዛሬ አሁን ይኸው መግሪብን ሰግደናል፣ ቁጭ ያልነው እዚህ። ከመግሪብ በፊት የነበረን የሩህ ሁኔታና አሁን አንድ አይደለም። ከመግሪብ በፊት ቀልባችን ደረቅ ብሎ ሊሆን ይችላል። ልክ ሰግደን ስንጨርስ የውስጥ መረጋጋት፣ ሩሓችን የመጽዳት ባህሪ አላት ማለት ነው። አንዳንድ ጊዜ እንዲህ ብላችሁ ታውቃላችሁ? ሰው ያለ ሰላት እንዴት ነው መኖር የቻለ ብሎ ገርሟችሁ አያውቅም? ድርቅ እኮ ይሰማል አይደል? ቀልብ ሩህ ድርቅ ውስጥ ትገባለች። ያንን እንደ ልክ የተጠማ ምድር ውሃ ሲያገኝ እንደሚለመልመው ሩሕም ደግሞ ዒባዳ ሲያገኝ ነው የሚለመልም። ዒባዳ ሲያገኝ ነው ከቆሻሻው የሚጠራ ማለት ነው። ዒባዳዎቹ በሁለት ነው የሚከፈሉት። አንደኛው ክፍል ግዴታ የተደረጉ ዒባዳዎች አሉ። ግዴታ የተደረጉ እንደ ሰላት፣ እንደ ዘካ፣ እንደ ሐጅ ያሉ ግዴታ ዒባዳዎች አሉ። ሁለተኛው ደግሞ አጠቃላይ ክፍት የሆኑ ዒባዳዎች አሉ። እንደ ዚክር፣ እንደ ቲላወቱል ቁርአን አይነት ደግሞ ዒባዳዎች አሉ። በሁለቱ ላይ ያለን በብዛት መፈጸማችን ይወስነዋል የቀልባችንን ተርቢያ ማለት ነው። ተርቢያ ነው የሚያደርገው። ሰላት ተርቢያ ነው። ዘካ ተርቢያ ነው። አንድ ሰው ዘካ ሲያወጣ ምን እያደረገ ነው? ቀልቡን ቸርነት እኮ እያለማመዳት ነው። ይህ እኮ ተርቢያ ነው። ከባድ እኮ ነው ዘካ። አንድ ወንድም ምን ነገር የመሰላችሁ፣ ሰውየው ዘካ፣ ይህ ወንድም ዘካ ተቀብሎ ለሚስኪኖች የሚያከፋፍል ወንድም ነውና አንድ ትልቅ ባለሀብት በአመቱ ዘካ ሲሰራ ይሰሩና፣ ክፍለ ሀገር ያሉ ናቸው። ይሰሩና ልክ ሂሳቡ ከወጣ በኋላ ይላሉ ለልጆቻቸው እኮ፣ ብጮህ ብናገራችሁ እሪ ብል እንዳትሰሙኝ፣ ሰው ያዙና እዚህ ላይ እኔን የሚይዘኝ ሰው አምጡ ይላሉ። ታውቃላችሁ? ሱብሓነላህ። ልክ ሂሳብ ተሰርቶ ሲያልቅ ይህ ልጅ ሊወስድ ሲሄድ መጮህ ይጀምራሉ ሰዎች። ይኸው ሊወስዱ ንብረቴን እሪ ይላሉ። ቤተሰብ እንዲያርጉ ልጆቹ ይዟቸዋል። በግድ ይዞ ይሄዳል ያ ልጅ ያን ገንዘብ። ልክ ያ ከወጣ በኋላ ኦፍ ይላሉ አሉ። ከዛ 2-3 ቀን ታሞ ይተኛሉ ሰውየው። ሱብሓነላህ። ለአንድ ለሳምንት ለ2 ሳምንት እንዳትመጣ ይሉታል ልጆቹ። እሱን አንተን ሲያዩህ ያማቸዋል፣ እንዳትመጣ። ምን ይላሉ አሉ፣ እኔ እኮ ወድጄ አይደለም አሉ። ገንዘቡን ማስቀረትም ሐራም ነው፣ ዘካ ነው፣ ግዴታ ነው፣ መውጣት አለበት። ነፍስያም ደግሞ ሐራም አድርጋብኝ እኮ ነው፣ አታውጣ ደግሞ እያለች እሷ ጋር ትግል ላይ ሆኜ ነው። እዚህ ደረጃ ሊደርስ ይችላል አንድ ሰው ዱንያ ላይ ያለው እንትን። በሌላ መልኩ ግን ሰውየው ደግሞ አሳዘኑ። ሐቂቃ አላህን ያላቸው ፍራቻም አይታያችሁም? በዛ ውስጥ በዚህ ትግል ውስጥ ሆነው ማውጣት መቻላቸው ደግሞ በጣም የሚደንቅ ነገር ነው። ኢማን አለ ማለት ነው። አላህን ይፈራል እኮ። እንደገና ደግሞ የዱንያ ደግሞ ያቺ መውጣት የለባትም ትለዋ ደግሞ እየተፈታተነቻቸው። ዘካ ስናወጣ በትንሽ ሰደቃ ስንጀምር፣ ብዙ ሰው የሚሳሳተው ተርቢያ መሆኑን ይረሳል። ሰደቃ ዘካ ትንሽ እያለው ሳይሰጥ ብዙ እያለው መስጠት አይችልም አንድ ሰው። ብዙዎቻችን የምንለው ምንድን ነው? ኢንሻአላህ ገንዘቤ እዚህ ሲደርስ ኸይር ስራ እሰራለሁ ነው፣ ሰደቃ እሰጣለሁ ነው። አይሆንም። ያልተለማመድከውን ከየት ይመጣል አይደል እንዴ? በትንሽ እያለ ግን የሚሰጥ ሰው ተርቢያ ነው። ውስጡ እየጸዳ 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 ከቡኽል ከስስት እየጸዳች ሩሓችን ለኸይር ነገር እየተነሳሳች ትሄዳለች። በተለይ ከሰላት፣ ከቁርአን፣ ከዚክር ጋር በተያያዘ ተስቢሕ ማብዛት፣ እነዚህ ሰሓቦችን በደንብ አድርገው የወለወሉበት መንገድ ነው። ነቢ ሰለላሁ ዐለይሂ ወሰለም ለየትኛውም የአላህ ትዕዛዝ ከፊት ለፊት እንዲገኙ የሚያደርጋቸው፣ ከአላህ ክልክል ነገር እንዲርቁ የሚያደርጋቸው የሩሓቸው መጽዳት ነው። ሩሓቸው ደግሞ በዚክር በዒባዳ ጸድቷል። ሰላት የምናበዛው፣ ዚክር የምናበዛው፣ ቲላወተል ቁርአን የምናበዛው፣ እንደዛ የምናደርግ ከሆነ አላህ የሚያዘንን ነገር ለመፈጸም ቀልባችን አይከብደውም። አየህ፣ መነሳሳት ውስጣችን ላይ ይፈጠራል ማለት ነው። ሰላትን በሚመለከት ሰላት በተለየ መልኩ ሩሕን በማጽዳት ላይ የተለየ impact ወይም ተጽዕኖ አላት ይላሉ። ሰላት ደግሞ በተለየ ማለት ነው። ለምን? አንደኛ ለአላህ ያለንን ታዛዥነት የምናሳይበትና ፍጹም ባርነታችን የምንገልጽባት ቦታ ሰላት ነች። ማንም ሰው ግንባሩን ለማንም መሬት ላይ አይጥልም። ይቻላል? ከባድ እኮ ነው። እና ላድርግ ቢል እንኳ አንድ ሰው ክብሩ አይፈቅድለትም። ዲን እንኳ የሌለው ሰው ይከብደዋል። ራሱን ጭንቅላቱን፣ ይህን ፊቱን፣ የሰው ልጅ አካል ውስጥ በጣም የተከበረው ፊት ነው። ፊቱን እግሩ የሚረገጠው ቦታ ላይ ማስቀመጥ ለአክብሮት ብሎ ማንም አያደርገውም። ለአላህ ብቻ ነው የሚደረገው። ይሄ አያቸው። እዚህ غاية التعبد، غاية الخضوع مع غاية الحب والذل ተግባራዊ ይደረጋል ሰላት ላይ። ዒባዳ ማለት ሁለቱን ሲያሟላ ነው። የመተናነስ ጫፍ ከፍቅር ጫፍ ጋር ሲሆን ዒባዳ ይባላል። ወደህ ማለት ነው፣ ፈቅደህ በመውደድና በመተናነስ የምታደርገው ነገር ማለት ነው ዒባዳ። ይህ ሰላት ላይ ብቻ ነው ያለው። والذين استجابوا لربهم وأقاموا الصلاة ይላል አላህ። ጌታቸውን ፈጣሪያቸውን እሺ ብለው የታዘዙ ሰዎች ናቸው አላህ ሲያወድሳቸው ሙእሚኖችም ማለት ነው። وأقاموا الصلاة ሰላታቸውንም በአግባቡ ሸርጡን ጠብቀው ይሰግዳሉ። وأمرهم شورى بينهم በመካከላቸው ደግሞ በመመካከር ላይ የተመሰረተ ግንኙነት ነው ያላቸው። ትዳራቸው በሹራ ነው። አገር ሲመሩ በሹራ ነው። Company ሲያስተዳድሩ በሹራ ነው። መስጂድ አካባቢ ሲኖሩ በሹራ ነው። ሁሉም ነገራቸው وأمرهم شورى بينهم በመካከላቸው ሹራ ነው። حتى ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸው ጋር ወሕይ የሚወርድላቸው ነቢይ ሹራ ያደርጓቸው ነበር። ሹራ አድርገዋቸው እኮ ብዙ ቦታ ላይ የዑመርን ሐሳብ ደግፎ ቁርአን መጥቷል። ነቢዩ ስ ሰለም ተቃርኖ ማለት ነው። ሹራ ሲያደርጉ የተወሰነው ነገር ዑመር ባለው ጋር የሚጣጣም ቁርአን የመጣባቸው አሉ ማለት ነው። ሁለተኛው مناجاة العبد لربه፣ አንድ ባሪያ ከፈጣሪው ጋር የሚነጋገርበት ቦታ ሰላት ነው። የሚነጋገርበት ጊዜ ሰላቱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? በሐዲስ አልቁድስ ማለት ነው። ቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ እኮ ይህንን ብለዋል አሉ። ቀሰምቱ ሰላተ በይኒ ወበይነ ዓብዲ ንስፈይን፣ ሰላትን በእኔና በባሪያዬ መካከል ከሁለት ከፍየዋለሁ፣ ከሁለት ከፍየዋለሁ። ወሊዓብዲ ማ ሰአል፣ ባሪያዬ የጠየቀውን ያገኛል አለ አላሁ ስብሓነሁ ወተዓላ። ፈኢዛ ቃለ ልዓብድ፣ ሰላት ሲሰግድ ባሪያዬ ባለ ጊዜ አልሐምዱሊላሂ ረቢል ዓለሚን፣ የዓለማት ጌታ የዓለማት ፈጣሪ አላሁ ስብሓነሁ ወተዓላ ምስጋና ሁሉ ለእርሱ የተገባ ነው ባለ ጊዜ አላህ እንዲህ ይላል፣ ሐሚደኒ ዓብዲ፣ ባሪያዬ አመሰገነኝ ይላል አላህ ስብሓነሁ ወተዓላ። ይህ ሰላት ስትሰግድ አሁን አልሐምዱሊላሂ ረቢል ዓለሚን ስትል አላሁ ስብሓነሁ ወተዓላ ምላሽ እየሰጠህ እንደሆነ ማመን ያስፈልጋል፣ ማወቅ ያስፈልጋል። ሐሚደኒ ዓብዲ ይላል አላህ፣ ባሪያዬ አመሰገነኝ ይላል። አራሕማን ራሒም፣ እጅግ በጣም አዛኝ፣ እጅግ በጣም አዛኝ ሩህሩህ የሆነ ጌታ ነው አላህ ስትል አትና ዐለየ ዓብዲ፣ ባሪያዬ አወደሰኝ ይላል አላህ ስብሓነሁ ወተዓላ። ከአላህ ጋር conversation ላይ ነህ ማለት ነው፣ እየተነጋገርክ ነው ማለት ነው። ማሊክ የውም ዲን፣ የፍጥረታ የመጨረሻው ቀን የቅያማ ቀን ዳኛ የሆነ ጌታ ስትል ደግሞ አላህ ምን ይላል? መጀደኒ ዓብዲ፣ ባሪያዬ አላቀኝ ይላል አላህ ስብሓነሁ ወተዓላ። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እናመልካለን፣ አንተን ብቻ እርዳታ እንጠይቃለን ስትል هذا بيني وبين عبدي ولعبدي ما سأل ይላል አላህ سبحانه وتعالى። ይህ በእኔና በባሪያዬ መካከል ያለ ነው፣ ባሪያዬ የለመነውን እሰጠዋለሁ ይላል። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ቀጥተኛውን መንገድ ምራን፣ መንገድ የሳቱትንና የተቆጣህባቸውን ሳይሆን ቀጥ ያለውን መንገድ የሳሊሖችን የአንቢያዎችን ምራን ብሎ ዱዓ ሲያደርግ ደግሞ هذا لعبدي ይሄ ለባሪያዬ አለው፣ ولعبدي ما سأل ባሪያዬ የጠየቀውን ይሰጣል ይላል አላህ سبحانه وتعالى። ሰላት ውስጥ ስንሆን እንዲህ አይነት ከአላህ ጋር ሙናጃ የምናደርግበት የምናወጋበትም ቦታ ነው ማለት ነው። ሰላት ጠመእኒና የሚያገኙበት ነበር ሰሓቦቹ። ነቢዩም ሰለላሁ ዐለይሂ ወሰለም ኢዛ ሐዘበሁ አምሩን አንድ የሚያስጨንቅ ጉዳይ ሲያጋጥማቸው ፈዚዐ ኢለ ሰላህ ወደ ሰላት ሩጠው ይገቡ ነበር። የሚያስጨንቅ ነገር ሲያገኛቸው ቀጥታ ወደ ሰላት ነው የሚሄዱት ነቢዩ ሰለላሁ ዐለይሂ ወሰለም። ጠመእኒና የሚያገኙት ሰሓቦቹም ነቢዩም ዐለይሂ ሰላቱ ወሰላም በሰላት ነበር ማለት ነው። ሰላት ከወንጀል መከላከያ ጋሻ ናት። ሌላው የሰላት ልዩ ባህሪ ቁርአን ላይ የተጠቀሰው ይህ ነው። ኢነ ሰላተ ተንሃ ዐኒል ፈሕሻኢ ወልሙንከር። ጸያፍ ከሆነ አላህ ከማይወደው ነገር መከላከያ ናት፣ ትከለክላለች ሰላት ራሷ። ሰላት ከመጥፎ ነገር ካልከለከለው ሰውየውን ምንድን ነው አሉ፣ ሰላቱን በደንብ አስተውሎ ይይ አሉ፣ ይገምግም ራሱ እንጂ ሰላት በባህሪዋ በትክክል ከተሰገደች ወቅቷን ጠብቀን ሸርጡን አሟልተን ከሰገድን አላሁ ስብሓነሁ ወተዓላ ከመጥፎ ነገር የመከልከል አቅም ሰጧታል ማለት ነው።